ጤና ይስጥልኝ። አርሰናል እንደ ቪክቶር ዮኬሬሽን ፊርማ ከማጠናቀቅ እኩል ምናልባት ኤቤሬቺ ኤዜንም ሮድሪጎን ከማምጣት ጋር ባልተናነሰ መልኩ ቦታ ሊሰጠው ይገባል ብዬ ከማስባቸው ነገሮች አንዱ የኢታን ዋኔሪን ኮንትራት ማራዘም ነው። እንግዲህ ከተጫዋቹ ጋር በተገናኘ ክለቡን ሊለቅ ይችላል። ምክንያቱም በመጨረሻው የኮንትራት ዓመት ላይ ነው የሚገኘው። ወደ ቼልሲ ሊሄድ ይችላል፣ ማንሲቲም እየተባለ ሲጠቀስ ነበረ። ነገር ግን አሁን እየሰማን ያለነው እንግዲህ ዴቨን ኦርንስቴን እንዳስነበበው አርሰናል የልጁን ኮንትራት ጉዳይ እያጠናቀቀ ነው የሚገኘው ማለት ነው። I think እስካሁንም ብዙ ነገሮች መሬት የያዙ ወሬዎች አልነበሩም ሲወሩ የነበሩት ክለቡን ከመልቀቅ ጋር በተገናኘ ማለት ነው። አንደኛ ዋኔሪ 18 ዓመት የሞላው March ላይ ነበር። በዛን ጊዜ ደግሞ ገና season ኑ ያልተገባደደበት ጊዜ ነበር። ከተገባደደም በኋላ ከብሔራዊ ቡድኑ under 21 ቡድን ጋር አብሮ ተጫዋቹ ሄደ። ከዛ በኋላ ደግሞ holiday ላይ ነበረ ማለት ነው። የእረፍት ጊዜ እያሳለፈ ነበር። ስለዚህ የዚህን የኮንትራት ጉዳይ finalize ለማድረግ አመቺ ጊዜ አርሰናልም ክለቡም ያገኘ አልመሰለኝም። ከዛም አንጻር ይመስለኛል ቶሎ ጉዳዩ ባለመፈጸሙ ምክንያት ብዙ አይነት መላምቶች ሲነገሩ የነበረው፣ ከበቂ መጫወቻ ጊዜ ካለማግኘት ጋር በተገናኘ ብዙ ሲጠቀስ ነበር። እንግዲህ ዋኔሪ ገና ባለፈው season 18 ዓመትም ሳይሞላው በእድሜው በቂ ሊባሉ የሚችሉ የመጫወቻ ጊዜዎች አግኝቶ ነበረ። ከዛም በላይ ማግኘት ይችል ነበር። አርቴታ በአንዳንድ ጨዋታዎች ላይ maybe ዋኔሪን ቢጠቀም የሚያስብሉ ጨዋታዎች ነበሩ። ነገር ግን እንደ 17 ዓመት እድሜ እንዳለው ተጫዋች በ2024/25 37 ጨዋታዎችን ለአርሰናል ማድረግ፣ በዚህ ውስጥ ደግሞ 9 ግቦችን ማስቆጠርና ሁለት assist ማድረግ I think ጥሩ ይመስለኛል፣ ጥሩ ቁጥር ይመስለኛል። So ከዚህ አንጻር ካየነው ተጫዋቹ ያን ያህል የ game time ብዙ ጥያቄ ያለበት አይመስለኝም። እንግዲህ ዋኔሪ እጅግ በጣም የተለየ talent ነው። እውነቱን ለመናገር አርሰናል ይሄ በአርሰን ዌንገር ጊዜ የምናያቸው የአርሰን ዌንገር school of thought ውስጥ ያለፉ አይነት የሚመስሉ አይነት ተጫዋቾች ያለው አይነት አስደናቂ talented የሆነ ተጫዋች እንደሆነ ይታወቃል። እንግዲህ በታዳጊ ቡድኖችም በጣም ድንቅ ብቃቱን ሲያሳይ የነበረ ተጫዋች ነው። በ2023/24 የ under 18 የ season ኑ የአመቱ ኮከብ ተጫዋች ተብሎ አርሰናል የተመረጠ ተጫዋች ነው። ግብ ማስቆጠር ላይም የሚታማ አይደለም። አስደናቂ ግቦችንም ያስቆጥራል። Already እንደ trademark ነገር የሚሆኑ ግቦችንም አስቆጥሯል። ወደ ግራው ሰብር አድርጎ ገብቶ የሆነ bend አድርጎ በግብ ጠባቂው አብዛኛው በቀኝ በኩል corner ላይ የሚያሳርፋቸው ግቦች አሉ። እጅግ በጣም የሚደንቅ ማለት ነው። ባለፈው በታዳጊነቱ የኤፍኤ ካፕ ጨዋታ ላይ ይመስለኛል፣ ሁለተኛው አጋማሽ ብቻ ይመስለኛል፣ በአንድ ጨዋታ አምስት ግቦችም የሚያስቆጠርበት አጋጣሚ ነበር። ባለፈው season አርሰናል 5-1 ኤምሬትስ ላይ ማንሲቲን ሲያሸንፍም ተቀይሮ ገብቶ ያቺን አስደናቂ ግብ ማስቆጠሩ የሚታወስ ነው። ያቺ ግብ እሱ ያስቆጠረው መሆኑና አስደናቂ መሆኑ ብቻ ሳይሆን ወደ እሱ ኳሱ የሄደበት መንገድ በጣም ድንቅ ነበረ። ከግብ ጠባቂው ከዴቪድ ራያ ውጪ የሚገኙት ሁሉ outfield ተጫዋቾች ኳሱ ላይ ተሳትፈው ነበር። ወደ 36 የሚደርስ የኳስ ቅብብል ወይ የኳስ ንክኪ ተደርጎ ነበረ። 1 ደቂቃ ወደ 54 ወይ 53 ሰከንድ የሚሆን ጊዜ ኳሱን ተቀባብሎ ነው መጨረሻ ላይ ዋኔሪ ጋር ኳሱ ገብቶ ደርሶ ያስቆጠረው ማለት ነው። ኳሱ እንደዛ ሲሆን፣ ለረዥም ጊዜ ኳስ በዚህ ደረጃ ተቀባብሎ ሲቆጠር ደግሞ በጊዜው ከ2023 September በኋላ ለመጀመሪያ ጊዜ ነበር እና በድንቅ ሁኔታ ነበር ዋኔሪም ግቧን በቀኝ በኩል ያስቆጠራት ማለት ነው። እጅግ በጣም ግሩም ግሩም ግቦችንም የሚያስቆጥር ነው። ሁሉ ነገሩ ያስታውቃል ልጁ የተለየ talent እንደሆነ ማለት ነው። ገና 15 ዓመት 2022 ላይ September ከብሬንትፎርድ ጋር እንግዲህ አርቴታ ነው እንግዲህ የመጀመሪያ የፕሪሚየር ሊግ የመጫወት እድል የሰጠው ማለት ነው። በዛን ጊዜም እንግዲህ በፕሪሚየር ሊግ ታሪክ በትንሽ እድሜው የተጫወተ ተጫዋች ነው ኢታን ዋኔሪ ማለት ነው። አስታውሳለሁ የዛን ጊዜ ይሄ እድል ሲሰጠው አንዳንድ ጫጫታዎች ነበሩ። ለምሳሌ ቶክ ስፖርት ላይ ጄሰን ከዲ የሚባል ከነ ጄሚ ኦሃራ ጋር የሚሰራ ሰው ይሄን እድል more or less ያገናኘው ለተጫዋቹ እድል ከማግኘት ይልቅ የበለጠ አርቴታ ለታዳጊ ተጫዋች እድል ሰጠው፣ በፕሪሚየር ሊግ ታሪክ በታዳጊ እድሜው ያጫወትኩት አሰልጣኝ እኔ ነኝ የሚል ነገር announce ከማድረግ አንጻር ነው እንጂ ምንም የሚሰጥ ጥቅም አይደለም የሚል የሰላ ትችት ሰንዝሮ እንደነበረ በጣም ትዝ ይለኛል። የምችለው ከሆነ ወይም የሚቻል ከሆነ ምናልባት ቪዲዮን ለማስገባት እሞክራለሁ እዚህ ጋር።
Congratulations, because that is an unbelievable achievement. I'm delighted for him.
On a personal level.
Is there a big but coming?
There is a big but coming.
Okay, go on.
Arteta doesn't really care about the boy.
Oh.
I'm sorry. What I think that's a really poor, really poor decision.
Wow, you can't say that.
I do, because it's about Arteta.
Why?
It's all about Arteta. I have the manager that played the youngest ever player in the Premier League is me. I think that's self-indulgent. And when I saw the kid on the bench, I remember thinking to myself, it's great for him there being on the bench. I was on the bench at 17, right? First time I was on the bench, right?
Yeah.
So I never got on.
Shock you didn't get on.
But I remember being on the bench. So I'm thinking to myself, what a brilliant experience for the kid, right?
Yeah.
And when he was warming up and coming on, I'm thinking, this is ridiculous. This has got nothing to do with the kid. Nothing to do. This is all about Arteta. All about him, self-indulgent. Look what I've done. I've given the youngest ever player his appearance in the Premier League, and I don't think this has got anything to do with anything else other than that. And I think it's a really poor decision.
እና በጊዜው በጣም የሰላ ትችት አርቴታ ላይ ሰንዝሮ ነበር። ነገር ግን ተጫዋቹ በጣም talented ተጫዋች እንደሆነ፣ በጊዜ ያለ እድሜው በጣም የበሰለ አይነት ተጫዋች እንደሆነ የሚነግረን ይመስለኛል። ገና በታዳጊነቱ እንግዲህ ወደ አርሰናል ከ8 ዓመቱ ጀምሮ በአርሰናል በእድገት ደረጃዎች ውስጥ እየተጫወተ ነው ያለፈው ማለት ነው። ከቡድን አጋሩ ከሉዊስ ስኬሊ ጋር በመሆን ማለት ነው። So በአመታት ውስጥ ኢታን ዋኔሪ ማለት ነው በሚጫወትባቸው የእድሜ እርከኖች ከተመለከትን በአብዛኛው ከእድሜው ከፍ ከሚሉ ቡድኖች ጋር ነበር፣ ከ2-3 ዓመት እድሜ ከፍ ከሚሉ ቡድኖች ጋር ነበር፣ ልጆች ጋር ነበር የሚጫወተው ማለት ነው። ምክንያቱም በጣም ያለ እድሜው የበሰለ፣ በጣም mature ያደረገ፣ አስደናቂ technical ብቃት ያለው አይነት ተጫዋች በመሆኑ ምክንያት ማለት ነው። So ልዩ talent እንደሆነ ምናልባት እናስታውሳለን። አርሴን ቬንገር ለሴስክ ፋብሪጋስ ከዚህ በፊት የመጫወት እድል ሲሰጠው ማለት ነው፣ አርሴን ቬንገር በጣም አስደናቂ ተጫዋች እንደሆነ ገና በመጀመሪያው ጨዋታ ነበር ፋብሪጋስ ያስታውቅ የነበረው ማለት ነው። ኢታን ዋኔሪም በዚህ አጋጣሚ በትንሽ እድሜው ማለት ነው የመጀመሪያ ቡድኑ ተጫዋች በመሆን የሴስ ፋብሪጋስን ነው እንግዲህ ሪከርድ የሰበረው ማለት ነው ከዚህ በፊት። So ልዩ talent እንደሆነ ከዚህ ቀደም በተጫወተባቸው ጊዜያቶች ያስታውቁ ነበር ማለት ነው። አንድ አባባል አለች፣ I think አርቴታም አንዳንድ አጋጣሚዎች ላይ ሲላት የሰማው ይመስለኛል፣ "If you are good enough, you are old enough" የሚባል ማለት ነው። በቃ ጥሩ ከሆንክ እድሜ matter ላያደርግ ይችላል ማለት ነው። I think አሁን ላሚን ያማልን 17 ዓመት መሆኑን ትዝ አይለንም አይነት ብለን የምንጠቅሰው ነገር አለ፣ ከሜዳ ውስጥ ከሚያደርገው ነገሮች አንጻር ማለት ነው። እድሜውን ብቻ ከወሰድን ግን maybe question ሊደረግ ይችላል ማለት ነው። ስለዚህ ኢታን ዋኔሪም ከእድሜው በላይ በጣም የበሰለ፣ አጨዋወቱ ሁሉ በጣም የሚደንቅ ተጫዋች ነው ማለት ነው። የሚደንቅ vision እና passing ያለው ተጫዋች ነው። Ball control ኡ በጣም የሚደንቅ ነው። አንዳንዶች የሜሲ አይነት ball control እና የኔይማር አይነት dribbling ያለው አይነት ተጫዋች ይሉታል። እኔ በዛ ደረጃ ማጋነን አልፈልግም። ነገር ግን ball control ኡ በጣም የሚደንቅ ነው። ሳየውም የሆነ የዊልሸር አይነት drive ያለው አይነት ተጫዋች ይሆናል። ኳስ ወደፊት እየገፋ ሲሄድ፣ dribble እያደረገ ሲሄድ የዊልሸር አይነት vibe የሚሰጠኝ አለ። Fluidity ው ደግሞ የሆነ የሙሲያላ አይነት fluidity ያለው ይመስላል ማለት ነው። ከኳስ ጋር ያለው fluidity ማለት ነው። Intelligence ኡ ደግሞ የፊል ፎደን ላይ ያለው intelligence አይነት ከኳስ ጋር ያለው intelligence አይነት ይመስላል። የእነዚህ አይነት combination ነው የሚመስለው በአብዛኛው ከተመለከትነው የኢታን ዋኔሪ ማለት ነው። ትልቅ ደረጃ የመድረስ ትልቅ potential ያለው ተጫዋች ነው። More versatile ነው። በዋናነት እንደ hybrid 8-10 አይነት ተጫዋች ነው። የኦደጋርድ አማራጭ መሆን የሚችል ተጫዋች ነው። በዛ ቦታ ላይም በተወሰኑ አጋጣሚ ሲጫወት አይተነዋል። ግን ባለፈው season ቡካዮ ሳካ ባልነበረበት ጊዜ በዛ በቡካዮ ሳካ ቦታ ሲጫወት ተመልክተነዋል። አርቴታም ከግብ ጠባቂ ጋር ሲገናኝ ያለው composure እና የማስቆጠር ብቃቱን ሲያደንቅ ከዚህ በፊት ሰምተነዋል። So የፊት መስመር ተጫዋች የመሆን potential ም አለው አይነት የሚመስል አይነት አስተያየት ሰጥቷል። Maybe በእድሜው ከፍ ሲል፣ ሲበስል እንደዛ አይነት ተጫዋች ሆኖ ልንመለከት የምንችልበት እድል ሊኖር ይችላል። ነገር ግን ዋነኛ ቦታው ይሄ hybrid 8-10 የኦደጋርድ አማራጭ ሆኖ የምናይበት ነው ማለት ነው። Of course physicality መጨመር ይጠበቅበታል። የበለጠ decision making ኡን የበለጠ ከፍ ማድረግ ሊጠበቅበት ይችላል። Defensively ም እንግዲህ የበለጠ contribute ማድረግ ሊኖርበት ይችላል። ገና ግን 18 ዓመቱ ነው፣ መረሳት የሌለበት ማለት ነው። በጣም እጅግ በጣም ድንቅ ተጫዋች ነው ማለት ነው። ባለፈው season ላይም I think በተከታታይ ሁለት የቻምፒዮንስ ሊግ ጨዋታዎች ግብ በማስቆጠር ትንሹ ተጫዋችም የሚሆንበትን እድል ፈጥሯል። I think ከጂሮና ጋር እና ከፒኤስቪ ጋር ይመስለኛል ተከታታይ ጨዋታዎችን ግብ ያስቆጠረው ማለት ነው 2024/25 የቻምፒዮንስ ሊግ season ላይ ማለት ነው። እና የኢታን ዋኔሪ የኮንትራት ማራዘሚያ የማራዘም ጉዳይ ማለት ነው አርሰናል ሌሎች አዳዲስ ተጫዋቾችን ከማስፈረም እኩል ባልተናነሰ መልኩ ማለት ነው ቦታ ሊሰጠው የሚገባ ትልቅ ነገር ነው ብዬ አስባለሁ። አሁን የበለጠ ኮንትራቱን ሊፈርም ወደሚችልበት ሁኔታ ላይ እየደረሰ እንደሆነ እንግዲህ እየተገለጸ ይገኛል ማለት ነው። ይህ ከክለቡ ይወጣል፣ ሊለቅ ይችላል የሚባሉ ጉዳዮች ያን ያህል አሳሳቢ እንዳልሆኑ አይነት ነገር ነው የተጠቀሱት ማለት ነው። ይሄ በጣም መልካም ዜና ይመስለኛል ማለት ነው። እንግዲህ ከዛ በተጨማሪ ቀድሜ የጠቀስኩት ከጂሮና ጋርና ፒኤስቪ ጋር በትንሽ እድሜው ግብ ያስቆጠረ፣ ተከታታይ ጨዋታዎች ላይ የቻምፒዮንስ ሊግ ጨዋታዎች ላይ ግብ ያስቆጠረ ተጫዋች ሆኗል ብያለሁ። ከዛ በተጨማሪ ደግሞ በቻምፒዮንስ ሊግ ጨዋታ ማለት ነው የ knockout stage ላይ ግብ ያስቆጠረ ሶስተኛው ትንሹ ተጫዋችም መሆን ችሏል ባለፈው season ላይ ማለት ነው። ይህም ከጁድ ቤሊንጋም እና ከቦያን ኪርኪች በመቀጠል ማለት ነው። So ልጁ ያለ እድሜው የበሰለ፣ ብዙ ነገሮችን በጣም በአስደናቂ ሁኔታ ማድረግ የሚችል እንደሆነ ብዙ ብዙ ነገሮች የሚነግሩን ይመስለኛል ማለት ነው። ኢታን ዋኔሪ ለረዥም ጊዜ ለአርሰናል ትልቅ አገልግሎት ሊሰጥ እንደሚችል የሚነግረን ይመስለኛል። የፈለጉት ቡድኖችም እንደ ቼልሲ፣ ማንሲቲ አይነት ክለቦች ፈለጉትም ሲባል የሚነግረን ነገርም ያለ ይመስለኛል። በጣም ወደፊት ወይም ceiling ኡ ከፍተኛ እንደሆነ I think የሚነግሩን ይመስለኛል ማለት ነው። So አርሰናል እንግዲህ የዚህን ታዳጊ 18 ዓመት ታዳጊ ተጫዋች ኮንትራት ለማራዘም ከጫፍ እንደደረሰ ነው የተገለጸው። እንግዲህ ከሉዊስ ስኬሊ ጋር በጣም የቅርብ ጓደኞች እንደሆኑ፣ አብረው እንዳደጉ የሚታወቅ ነው። ከዚህ በፊት I think under 21 ቡድን ላይ ይመስለኛል ኢታን ዋኔሪ ይሄ የ hybrid 8-10 ሚናውን፣ at same time ደግሞ ሉዊስ ስኬሊ ደግሞ አንዳንዴ ሉዊስ ስኬሊ እንደምናስተውለው ባለፈው season ላይ እንዳስተዋልነው እንግዲህ ብዙ ጨዋታዎችን አድርጓል። በጣም ሌላ ተስፋ በጣም ሊጣልበት፣ ትልቅ አገልግሎት ወደፊት ሊሰጥ የሚችል አይነት ተጫዋች እንደሆነ አስተውለናል። የግራ መስመር ተከላካይ ሆኖ more invert አድርጎ ሲገባ በጣም centrally መጫወት የሚችል skill set እንዳለው በደንብ አሳይቷል ማለት ነው። ከዚህ በፊትም የበለጠ የ box to box አይነት ተጫዋች ሚና ይዞ በታዳጊ ቡድን ውስጥ፣ ዋኔሪ ደግሞ የበለጠ creative ሚናን ይዞ ማለት ነው አብረው ሲጫወቱ በጣም ድንቅ ነበሩ ማለት ነው። የበለጠ ከ6 ቁጥር ይልቅ እኔ ሉዊስ ስኬሊን centrally መጫወትም ካለበት የሳጥን ሳጥን ተጫዋች አድርጌ ነው የምስለው ማለት ነው። ወደፊት በደንብ ሲሄድ በጣም ጥሩ ነው። Physical strength ኡን በደንብ መጠቀም የሚችል አይነት ተጫዋች ነው። ጥሩ dribbler ነው ወደፊት ሲሄድ ማለት ነው። ከጎል አካባቢም ሲገኝ I think መጥፎ አይመስለኝም። ውሳኔዎቹ ያን ያህል መጥፎ አይመስሉም እና አንድ stationary የሆነ ወይ ደግሞ እንደ sitter number 6 ወይ ደግሞ ከተከላካይ ፊት ለፊት ሆኖ ለተከላካይ cover የሚሰጥ ብቻ 6 ቁጥር አድርጎ ከማሰብ ይልቅ የበለጠ ከሳጥን ሳጥን እየሮጠ መጫወት የሚችል፣ በሁለቱም offensively ም defensively ም contribute ማድረግ የሚችል አይነት skill set ያለው ተጫዋች አድርጌ ነው ማስበው ሉዊስ ስኬሊን። እንግዲህ ከዋኔሪ ጋር ከዚህ በፊት ድንቅ አገልግሎት በታዳጊነት እድሜያቸው ሰጥተው ነበር። አሁን እንግዲህ በዋናው ቡድን ሁለቱም የተካተቱ ተጫዋቾች ናቸው። እንግዲህ ሉዊስ ስኬሊ የኮንትራት ማራዘሚያ ከክለቡ ጋር ቀጣይ ዓመታት የሚያቆየውን ኮንትራት ማራዘሚያ መፈረሙ የሚታወቅ ነው። ዋኔሪ ደግሞ እንግዲህ አሁን የኮንትራት ማራዘሚያ ፊርማውን ወደ ማጠናቀቂያው እየደረሰ እንደሆነ ተገልጿል ማለት ነው።